ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Gifted ማርከስም አዲስ ከተወለደው ልጁም ጋር ለመጀመሪያ ጊዜ ተገናኝቶ ቦታውን ለቅቄ አልሄድም ቢልም በሪቫ በኩል ኃይሏን ተጠቅማበት እንዲሄድም ስታደርገው የሪድ ኃይልም ቀስ በቀስ እየወጣ መቆጣጠር እስኪያቅተውም ሲደርስ Agent ጄስ ተርነርም አሁንም mutant ኦችን ለመያዝ ደፋ ቀና ማለቱን እንደቀጠለም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ድሮ ላይ ሪድና ኬትም አንድ የተረገዘም ጊዜ በኬት የጉበት በሽታም ሳቢያ ጽንሱ ሊጨናገፍ እንደሚችልና ቶሎ ካላስወረደችው እሷም የተረገዘውም ልጅ ሊሞት እንደሚችል በዶክተሮች ቢነገራትም ኬት ግን አይሆንም በሚል በድፍረት አንዲን እንደወለደችውም እያስታወሱን አሁን ላይም ሪድ ስለ ኃይሉም ጉዳይ ከጆን ጋም ለመነጋገር እንደወሰነ ለሎርናም እየነገራት፣ ሎርናም ስለ አንዲም እያነሳች አንዲን ወደ እኛም የመመለስ ስራው የኔም ነበረ፣ እስካሁንም ዝም ማለት አልነበረብኝምም ትላቸዋለች። እነ ማርከስም ተሰብስበው ስለ ሎርናና አንዲ ጉዳይ እያወሩ ሪቫ የተባለችው ሴት ከባድና አደገኛም እንደሆነች ስለ ወደፊት እቅዷም ለነ ሎርናም ነግራቸው እንዳሳመነቻቸው ማርከስም እየተናገረ የሪቫን የወደፊት እቅድም ቀድመን ምን እንደሆነም ማወቅ አለብንም እየተባባሉ እሱንም ለማወቅ በፊት ላይ የሄዱበት ዋየር የተባለው hacker ካም በድጋሚ አምርተው መረጃም እንዲያገኝላቸው ለማድረግም እያሰቡ ነገሩ አደገኛ ቢሆንም አማራጭ ስለሌለም ሌሎቹም እየተስማሙም ሲለያዩ ሪድም ጆንን አስቁሞት ስለተፈጠረበት በፊት በአባቱ ስለቆመውና አሁን መልሶ ስለተነሳበት ኃይሉም እያወራው ይህን ኃይሌ ለአሁን እንዲቆምልኝ እፈልጋለሁ፣ መፍትሄ ስጠኝ ቢለውም ጆን ግን ማቆም እንደማይቻል ግዴታ ኃይሉን ለመቆጣጠር መሰልጠን ብቻም እንዳለበት እየነገረው ሪድ ግን ለዛ አሁን ላይ ጊዜ የለኝም እያለ የተለያዩ መድኃኒቶችን ተጠቅሞ ለጊዜውም ቢሆን ኃይሉንና ህመሙን ለማስታገስም ያስባል። ጆን ብሊንክና ማርከስም ዋየር የተባለው hacker ያለበት ቦታ አምርተው ቦታውም ላይ ዋየር ሳይሆን የዋየር ወንድምም ጠብቋቸው ወንድሜን አስገድላችሁብኝ እያለ እየተኮሰባቸው በጥይት ምንም የማይሆነው ጆንም ቢመታም በንዴት በሩን በርግዶም ገብቶ ማርከስም ብርሃኑን ለቆበት ሰውየውም በኃይል መተውት ራሱንም አስተውት ዋየር ስለተገደለ hacker ም ስለሚያስፈልጋቸው ወንድምየውን ተሸክመውት ከቦታውም ይዘውትም ይወጣሉ። Agent ጄስ ተርነርም ሚስቱ አሁንም እንደዘጋችውና ስልኩን እንደማታነሳለት በ message ሊያወራት ቢሞክርም ጭራሽ ሳትመልስለትም ቀርታ እዛውም በፊት ከሄደበት ፖሊስ ጣቢያም የነበረ ቴድ ዊልሰን የተባለ officer ም ደውሎለት ስለ mutant ኦች ጉዳይ ጣቢያ ላይ የተናገርከውን ሰምቻለሁ፣ ለብቻችን ተገናኝተን ስለ አንድ ጉዳይ እናውራም ብሎት ቀጠሮም ያስይዘዋል። እነ ኬትም ጆን ይዘው የመጡትን የዋየር ወንድምም ሲነቃ ስሙ ማን እንደሆነም እየጠየቁት ግራፍ እንደሚባል እየተናገረ ወንድሙ ዋየርንም የገደሉት ከ security camera ላይም እንዳየው ሶስት መንትያዎች እንደሆኑ እየተናገረ ስለ እነሱም ሲያጣራ አለቃቸው ሪቫ እንደምትባልና አደገኛም እንደሆነች እየተናገረ ሪቫ ተብዬዋ በጣም ጨካኝ ሴት ናት፣ ስለ እሷም ላጣራላችሁ አልችልም እያላቸው ሊተባበራቸው ሳይችልም ሲቀር ኬትም በፍጥነት አንድ ሀሳብ መጥቶላት ካሉበትም ቦታ ወጥታ ክሊኒክ ውስጥ ያለ አንድ ለ drug ህመምተኞች የሚሰጥ መድኃኒትን በመያዝ ይህ ሰው እንደ ዋየር የ drug ተጠቂ ነው፣ በመድኃኒቱም አድርገን የፈለግነውን ነገር እናስደርገዋለን እያለችም ትናገራለች። በቀጥታም መድኃኒቱን ይዛ ወደ ግራፍ ጋም ወስዳ እያሳየችው ይህ hypertoxin የተባለ መድኃኒት በ drug የተጠቁ mutant ኦች ይጠሉታል፣ እኛም በ drug ደንዝዘው ሲመጡ እንወጋቸው ነበርም እያለች እሱም ላይ የሞከረችው ግራፍም እየተደናገጠ መተንፈስ አቃተኝ እያለ እየተናገረም ከመድኃኒቱም ጋርም እየታገለ በስተመጨረሻም ሊተባበራቸውም ይስማማል። ባገኙት መረጃ መሰረት ሪቫና ቡድኗም አቅራቢያቸው ያለ ሌንዊድ የተባለ የአእምሮ ህሙማን ማገገሚያን ቦታ መረጃ እንደወሰዱም እየነገራቸው ጆንም ያን ሰምቶ ቦታውን እንደሚያውቀውና ቦታው ከሆስፒታል አልፎ እስር ቤት እንደሆነም እየተናገረ በፊት ላይ ሎርናም ወደዛ ቦታ ገብታም ታውቅ እንደነበረም ሲያስታውስ ኬትና ሪድም ግራፍን ሌላ ተጨማሪ መረጃ እንዲሰጥም እያስገደዱት እሱም ከሆስፒታሉ security ም ላይ የሆኑ ሰዎች ቦታውን hack አድርገው ገብተው በጀርባም በኩል ወደ ሆስፒታሉ ለመግባት እየሞከሩ እንዳለም ሲደርስበት ይህን የሰሙት እነ ኬትም ለነ ጆን አሳውቋቸው እነ ሪቫም ስለሚሆኑም በሚል እድሉም እንዳያመልጣቸው በፍጥነት ወደ ሆስፒታሉም ለመሄድ እየተዘገጃጁ።
ላውረንም ወንድሟ አንዲን ሀሳቡን ለማስቀየር እሷ እንደምታስፈልግ ለነኬትም ተናግራ ከነ ጆን ጋም ትሄዳለች። ሪድም ጭንቀቱ እየባሰበት ሲመጣ ለመቆጣጠር መድኃኒቱን እየዋጠም ይሄዳል። ጄስ ጋም ስንመለስ ሚስቱም ስልክ አንስታለት ሊያወራት እየሞከረ ይህን እያደረግኩ ያለሁት ለልጃችንም ነው እያለ አሁን ላይ ለመጨረስም ተቃርቤያለሁ፣ ይህን ስራም እንደጨረስኩ ወደ አንቺም መጥቼ እንደ በፊቱም እንሆናለን ቢላትም ሚስትየው ግን ይህ ስራ መቼም እንደማያበቃም ነግራው ለልጃቸውም የሚያስብ ከሆነ በቃ አምነህ ተቀብለህ ወደፊት መጓዝም ጀምርም፣ ካለበለዚያ ግን ከዚህ በኋላ እየደወለም እንዳይጨቀጭቃት አስጠንቅቃው ስልኩን ጆሮ ላይም ትዘጋበታለች። እነ ኬት ጋም ስንመለስ በግራፍ በኩልም አድርገው ኬት ተጨማሪ ሌላ የሚያነቃቃም drug ደግሞ እየሰጠችው የሆስፒታሉን ካሜሮች hack አድርጎም እንዲገባም አድርገው ሆስፒታል ውስጥም ሰራተኞች እየተሯሯጡ መንትያዎቹንም ተመልክቷቸው በፍጥነት ያዩትን ለነ ጆንም ሲነግሯቸው ጆንም ያን ሰምቶ ብሊንክን ከእሷ ጋር በመሆን ማርከስን ደግሞ ከሎርና ጋር የሆስፒታሉ ፊት ለፊት እንዲጠብቁም ነግሯቸው እነሱም ወደ ውስጥም ይገባሉ። ውስጥም ገብተው እየተዟዟሩም ሲመለከቱ ታማሚዎች አሁንም በር ተዘግቶባቸው እንዳሉና ሆስፒታሉ ግድግዳም ላይ ደም ተረጫጭቶም እየተመለከቱ ጸጥ እንዳለም ሲያዩ ግራም ይጋባሉ። ማርከስና ሎርናም ከወደ ውጭ ሆነው ለመፋለምም እየተዘገጃጁ ሎርና ግን አንዲ እኔን ምንም ሊያደርገኝ አይችልም ብትልም ማርከስ ግን ሪቫ በተባለችው ሴት የዛኔ ጉድ ስሆን አንዲም ምንም ሳይፈጥር ቆሞም ሲመለከተኝ ነበር፣ የድሮ አንዲ ተቀይሯል እያለ ቢነግራትም ላውረን ግን በጭራሽ አንዲ የመጀመሪያ ጊዜ ኃይሉን ሲያይና መቆጣጠር ባቃተው ጊዜ ራሱ እኔን አይቶ ነበር የተረጋጋው፣ እሱ ወንድሜ ነው፣ ስለዚህ በጭራሽ አይጎዳኝም፣ ሀሳቡንም አስቀይረዋለሁም ትላለች። ወዮ Agent ጄስ ተርነርም ቴድ የተባለውን የፖሊስ officer ም አግኝቶት ቴድም ስለ ልጁና ስለ ባልደረባው ሞት እያነሳበት ልክ እንዳንተ አይነት ሰዎች እኛም ያስፈልጉናል እያለ ክንዱ ላይም የተነቀሰውን ንቅሳት እያሳየው mutant ኦችን የሚጠሉት የ Purifiers ከሚባሉት ቡድኖች አባል አንዱም እንደሆነም እየነገረው እንዲቀላቀላቸውም ይጠይቋል። ጄስም ነገሩ ላይ በደንብ አስቦበት እኔ እንደዚህ በድብቅ ለሚሰሩ ቡድኖች የመስራት ልምድ የለኝም ብሎም ሳይስማማም ቀርቶም ቴድም ድንገት ሀሳብህን ከቀየርክም በሚል አንድ የስልክ አድራሻም ጽፎም ይሰጠዋል። እነ ጆንም ሆስፒታል ውስጥ መዘዋወራቸውን ቀጥለው መንትዮቹ እስረኛ ወይም ደግሞ ቦታው ላይ የነበረ ታማሚ ሊያስመልጡ እንደመጡም እየጠረጠሩ ከወደታችም ፍንዳታም ሰምተው ሲደናገጡ ውጭ ያለችው ላውረንም ፍንዳታው በወንድሟ አንዲም እየተካሄደ እንዳለ ውስጧም እየነገራት ሪድና ኬትም በካሜራቸውም ላይ እያጣሩ እታች basement ላይ በብዛት ከበድ ያሉ እስረኞችም የሚታሰሩበት ቦታም ነው እያሉ የታችኛውን ካሜራ ለመመልከት ቢሞክሩም ከነ ሪቫ ጋር ያለችው በፊት ከነ ማርከስ ጋር ስትሰራ የነበረችው ሌላኛዋ hacker ሴጅም ከ system ታስወጣችኋለች። ሪድም ያንን ለነ ጆን ነግሯቸው ጆንና ብሊንክም በፍጥነት ወደ basement ኡም ይገሰግሳሉ። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኬትም ተጨማሪ አነቃቂ drug ለግራፍ እየሰጠችው basement ኡ ላይ እየተፈጠረ ያለውንም በካሜራው ሰብሮም ገብቶ እንዲያሳያቸውም አድርጋ በካሜራውም በኩል ለወራት ያላዩት ልጃቸውን አንዲን ዳግመኛ ሲስቅም አይተውት ይደናገጣሉ። ለነ ጆንም እና አንዲ ያሉበትንም ነግሯቸው እኛም ሎርናና አንዲም ከሆስፒታሉ basement አንድ አደገኛ mutant በድብቅ ሸፋፍነው ሲያስመልጡም እያየናቸው ጆንም ከኋላ ደርሶባቸው ሎርናን እየጮኸ እየተጣራ ሊያስቆማትም ይሞክራል። ሎርናም ያን ሰምታ ወደ እነሱም መለስ በማለት ሊያወሯት ቢሞክሩም አልሰማም በሚል አይን እየተመለከተቻቸው እዛውም basement ታስረው ያሉ ሌሎች አደገኛ mutant ኦችን በሮቻቸውን ከፍታባቸውም ትሄዳለች። Mutant ኦችም ከታሰሩበት ክፍል በፍጥነት እየወጡ እርስ በእርስም መገዳደልም ሲጀምሩ ጆንና ብሊንክም ያንን እየተመለከቱ ግዴታም ማስቆም ስላለባቸው እነ ሎርናንም እንዲያመልጡም ትተዋቸው የተጎዱትን mutant ኦችም ብሊንክ በከፈተችው teleport ም አድርገው ከቦታውም ለማስወጣትም ይታገላሉ። ማርከስና ላውረንም ከወደ ውጭ የሆነው ምን እየተካሄደ እንዳለ እየጠየቁ ኬትም እና አንዲ አንዲት mutant ን ሸፋፍነው ይዘው ወጥተው በሲልቨር ሀመር መኪናም እየሸሹ እንዳለም እየነገረቻቸው እዛውም ግራፍ በተሰጠው ብዛት ባለው drug ም ሳቢያ ደም ባፍንጫው እየወጣ ራሱን ስቶም ይወድቃል። በለው ማርከስና ላውራም እና አንዲ እየወጡበት ወዳለው ቦታም ተሯሩጠው አምርተው ከፊት ለፊታቸው ደርሰውባቸው ማርከስም ኃይሉን ሊጠቀም ቢልም ላውረንም እያስቆመችው በራሷ ኃይልም የነሪድን መኪናም ታቆመዋለች። ግን አንዲ ከመኪናው ወዲያው በመውረድ ዞር እንድትልም እየነገራት እሷም አልሰማም በሚል አሁን አልረፈደም፣ ወደኛ ተመለስ፣ ጸጉርክም እንዲህ እንደተቀየረ በህልሜም አይቸው ነበረ፣ በእርግጠኝነት አንተም ያንን ህልም አይተከዋል፣ አሁንም አልረፈደም፣ እንደፈራክ ይገባኛል፣ ወደኛ ተመለስ እያለች ልታሳምነው ብትሞክርም አንዲ ግን በንዴት አልፈራውም እያለ እየጮኸባት ኃይሉን ሊጠቀም ሲዘገጃጅ ላውረንም በድፍረት ለመከላከል ስትሞክር በስልጠና የደበረው አንዲም በልጧት እሷንም ማርከስንም አሽቀንጥሮም ወርውሮ ላውረንንም ራሷን ያስታታል። እርፍ። አንዲም በሰራው ስራ ትንሽ ቢደናገጥም ግን ምንም ሳይመስለው ወደ መኪናውም ተመልሶ ያስመለጧትን እስረኛ ይዘውም ሲያመልጡ በየሚዲያውም ሆስፒታል ላይ ያሉ ዶክተሮችም ታስረው mutant ኦችን እስከዛሬ ሲበድሉም እንደነበረ የተናገሩትም ንግግርና ቪዲዮም በየሚዲያው በመንትዮቹም በኩል ሲሰራጭም እየተመለከትን ጄስም ያን ሰምቶና ተመልክቶ ሀሳቡን በመቀየር ለፒዩሪፋየርሶቹ ሲደውልም እናየዋለን። በስተመጨረሻም ትዕይንቶቹ ላይ እነ ጆንም ራሷን የሳተችውንና ሌሎች ያስመለጧቸው mutant ኦች ይዘው ቦታውን በፍጥነት ለቀውም ሲወጡ ለነ ኬትም የተፈጠረውንና የአንዲን ጉድና ተግባርም ተነግሯቸው ማመን እያቃታቸው ሪድም ኃይሉን ተነስቶበት መቆጣጠርም አቅቶት መድኃኒቱን ለመዋጥ ሲታገል የመድኃኒቱን ዕቃም ሲያቀልጠውና ሲያፈራርሰውም እናየዋለን። ወዮ! እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።